ፊደል ገበታዬን ምስጢራቸው ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ያዕቆብ፣ ዮሐንስ እና ጴጥሮስን ይዟቸው ወደ ታቦር ተራራ ከወሰዳቸው በኋላ በዚያ ብርሃነ መለኮቱን የገለጠበትና ሙሴና ኤልያስን ጠርቶ የሕያዋንና የሙታን አምላክነቱን ያሳየበት ከዘጠኙ የጌታችን አበይት በዓላት ውስጥ አንዱ ነው። ቤተ ክርስቲያናችንም የተለያዩ ስርዓቶችን በመፈጸም አክብራው ታልፋለች። ደብረ ታቦር። በደብረ ታቦር በዓል የሚፈጸሙ ተግባራት ቡሄ፣ ጭራ ማስጨው፣ ችቦ ማብራት፣ ሙልሙል ዳቦ፣ ትውፊታዊ የሃይማኖት ስርዓት ምሳሌዎች የሚሆኑ ናቸው። ቡሄ። ቡሄ ማለት ብርሃን፣ ደማቅ ማለት ነው። ከስሙ ትርጉም እንደምንረዳው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት በዓል ስለሆነ ይህ ስያሜ ተሰጥቶታል። ደብረ ሳን፣ ደብረ ሳን፣
የደብረ ሳን ልጆች የወንጌል ፍሬዎች ቡሄን ያከብራሉ፣ የአባቶችን ትውፊት ዛሬም ያወራሉ።
ተራራ ምንኛ ታደለ! ከተራሮች ሁሉ በብርሃን አየለ። ጴጥሮስም ተመኘ ሰገነት ሊሠራ በታቦር ተራራ። ብርሃን አየች ደብረ ታቦር ነች።
ሙሴ ነቢይ በደብረ ታቦር አንሶሱ፣ ሙሴ ነቢይ በደብረ ታቦር አንሶሱ፣ እንግዳ ምስጢር፣ እንግዳ ምስጢር እስመ ነጸሩ አሰሱ በለው።
አፌን የፈታሁት